ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ግብፅን መጎብኘታቸው ተገለጸ። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰማ። የኤርትራ መንግስት ለብልጽግና ፓርቲ መግለጫ ምላሽ ሰጠ። የኡጋንዳ ፕሬዝደንት ዮዌሪ ሙሴቬኒ ግብፅን መጎብኘታቸው ተገለጸ። ከፕሬዝደንት አብዱል ፈታህ አልሲሲ ጋር በናይል ወንዝ ትብብር ዙሪያ መወያየታቸው ተዘግቧል። የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ የሁለትዮሽ ግንኙነትን ለመጠናከርና በአባይ ወንዝ ላይ ቀጠናዊ ትብብርን ወደ ላቀ ደረጃ ለማድረስ በግብፁ ፕሬዝደንት አብዱል ፈታህ አልሲሲ ጋባዥነት ለ3 ቀናት ይፋዊ የስራ ጉብኝት ትላንት ካይሮ እንደገቡ ታውቋል። ጉብኝቱ የመጣው ሙሴቬኒ የግብፅን የውጭ ጉዳይ ሚኒስትር ባድር አብድላቲን በስቴት ሃውስ ኢንተቤ ተቀብሎ በናይል ተፋሰስ ዘላቂነትና ልማት ላይ ከፍተኛ ውይይት ካደረጉ ከአንድ ሳምንት ባነሰ ጊዜ ውስጥ ነው። በኢንተቤ ውይይት ወቅት ሙሴቬኒ በወንዝ ላይ ትልቁ ስጋት የጂኦፖለቲካዊ ውዝግቦች ሳይሆን የአካባቢ መራቆትና የተፋሰሱ ሀገራት ልማት ማነስ ናቸው ብሏል። ዮጂ ዲፕሎማት እንደዘገበው የኤሌክትሪክ አገልግሎት ባለማግኘታቸው ማህበረሰቦች የሚያደርሱትን የደን ጭፍጨፋና የመጀመሪያ ግብርና ለአባይ የረጅም ጊዜ ጤና ቁልፍ አደጋዎች መሆናቸውን ጠቅሷል። የኡጋንዳው ፕሬዝደንት ሙሴቬኒ በታላቁ ህዳሴ ግድብ ምርቃት ላይ እንዲገኙ በኢትዮጵያ በኩል ጥሪ እንደደረሳቸው ይታወሳል። ስዊዘርላንድ ህዝቧን ከኒኩሌር ጥቃት መከላከል የምትችል ብቸኛ ሀገር መሆኗ ተገለጸ። ስዊዘርላንድ 114% ህዝቧን ከኒኩሌር ጥቃት መከላከል የምትችል ሀገር ተባለች። 114% ማለት ከመላው የሀገሪቱ ህዝብ በተጨማሪ ተጨማሪ ሰዎችን ማስተናገድ የምትችል በቂ መጠለያ ያላት እንደማለት መሆኑ መረጃው አመልክቷል። ይህ ልዩ ሁኔታ ሊፈጠር የቻለው በሀገሪቱ የሲቪል መከላከያ ህግ ምክንያት ሲሆን፣ የስዊስ ህግ እያንዳንዱ ዜጋ የኒኩሌር ፍንዳታ መጠለያ የማግኘት መብት እንዳለው ይደነግጋል ተብሏል። በዚህ መሰረት ሁሉም አዳዲስ የመኖሪያ ህንፃዎች መጠለያ እንዲኖራቸው ይገደዳሉ፣ ወይም የህንፃዎች ባለቤቶች ለመንግስት መጠለያዎች ግንባታ ወጪ አስተዋጽኦ ያደርጋሉ ተብሏል። ይህ ህግ ተግባራዊ መሆን ከጀመረበት ጊዜ አንስቶም ስዊዘርላንድ ለህዝቧ በሙሉ የሚበቃና ከዚያም በላይ የሆነ የመጠለያ ስፍራ መገንባት ችላለች ነው የተባለው። በተለያዩ ሪፖርቶች መሰረት አሁን ላይ ከ114% በላይ የሚሆነውን የህዝብ ብዛት ማስተናገድ የምትችል መጠለያ አላት ተብሏል። የመጠለያ አሰራሩ ስዊዘርላንድን በዓለም ላይ ካሉ ሀገራት በሲቪል መከላከያ ዝግጁነት ልዩ እንድትሆን አድርጎታል ተብሏል። መጠለያዎቹ የተገነቡት ለኒኩሌር ጥቃት ብቻ ሳይሆን ሌሎች የተፈጥሮ አደጋዎችም ጭምር መሆኑ ተመልክቷል። ሩሲያን ጦረኛ ሀገር ነው ሲሉ የአሜሪካው ፕሬዝደንት ዶናልድ ትራምፕ ተናገሩ። ትራምፕ ሞስኮ ለዘመናት በግጭቶች ውስጥ ስትሳተፍ የቆየችና ዝም ብላ መዋጋቷን የምትቀጥል ሀገር ናት ሲሉ ተናገሩ። ፕሬዝደንት ትራምፕ ይህንን አስተያየት የሰጡት ትናንት በሰጡት ጋዜጣዊ መግለጫ ላይ ሲሆን፣ በዩክሬን ግጭት ላይ መፍትሄ ለመፈለግ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በአሜሪካ አላስካ ግዛት ሊያደርጉት ስላሰቡት ስብሰባ ሲያብራሩ ነው። ሩሲያ ጦረኛ ሀገር ናት፣ እነርሱ የሚሰሩት ይህንን ነው። ብዙ ጦርነቶች ይዋጋሉ ብለዋል ፕሬዝደንቱ። አንድ ወዳጄ እንደነገረኝ ሩሲያ ጠንካራ ናት፣ ምክንያቱም ዝም ብሎ መዋጋታቸው ይቀጥላሉ ካሉ በኋላ ታሪካዊ ምሳሌዎችን አንስቷል። ሂትለርን አሸንፏል፣ እኛም እንዳደረግነው። ናፖሊዮንም አሸንፏል፣ ታውቃላችሁ። ይህንን ሲያደርጉ የኖሩት ለረጅም ጊዜ ነው ብሏል። ፕሬዝደንት ትራምፕ የጠቀሷቸው ታሪካዊ ክስተቶች ከ200 ዓመታት በፊት የፈረንሳይ ናፖሊዮን ቦናፓርትን ጦርና በሁለተኛው የዓለም ጦርነት ወቅት የናዚ ጀርመንን የሶቪየት ህብረት ያሸነፉባቸው ሁለት ታላላቅ የሩሲያ ወታደራዊ ድሎች ነው። ይህ የፕሬዝደንት ትራምፕ አስተያየት ከፑቲን ጋር ለሚያደርጉት ወሳኝ የሰላም ውይይት መድረኩን እያዘጋጁ ባሉበት ወቅት የመጣ ሲሆን፣ የሁለቱን ሀገራት ግንኙነት ውስብስብነት በድጋሜ ያሳያል ተብሏል።
በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰማ። ውጊያው የተቀሰቀሰው በጌዲኦ ግዛት በሚገኘው በለድ ሃዎ ከተማ አካባቢ መሆኑን ሄራን ኒውስ ዘግበዋል። በለድ ሃዎ ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን፣ ከጥቂት ሳምንታት በፊት የሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማውን ሽማግሌዎችን ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓታት ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸው በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት አልቆ ግን ቀናት ተቆጥሯል። ነገር ግን ሄራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄዱ ተጀምሯል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑንም አስረድቷል መረጃዎቹ። በለድ ሃዎ ከተማ ከኢትዮጵያና ከኬንያም ጋር የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱም ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። ይህ ውጊያ ዛሬ ጠዋትም የቀጠለ መሆኑን የጠቀሰው ዘገባው ስለ ጉዳዩ ከሶማሊያ መንግስትም ሆነ ከጁባላንድ የተሰጠ አስተያየት የለም። የኤርትራ መንግስት ለብልጽግና ፓርቲ መግለጫ ምላሽ ሰጠም። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣውን መግለጫ ተከትሎም ትላንት ነሐሴ 5 ቀን 2017 ዓ.ም በኤክስ ገጻቸው ላይ አስተያየት ሰጥቷል። ሚኒስትሩ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወንጅሏል። አቶ የማነ አክለውም በዚህ አሳፋሪ ዘመቻ የኤርትራ ታሪክ፣ ፖሊሲዎች፣ የልማት እቅዶች፣ እምቅ አቅምና ቀጠናው ላይ ያላት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፏል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ሲካሄድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም የኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ብሏል። ምክር ቤቱ በዚህ መግለጫ ላይ ጠላቶች ሲል የገለጻቸው በስም ባይጠቅስም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል የብልጽግና ምክር ቤትን መግለጫ በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴዋን ለማደናቀፍ ስለመባሉ ጠቅሷል። ሚኒስትሩ ሀገራቸው የሁሉም ሀገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጾ በቀጠናው ላይ የምትከተለው ፖሊሲና እድገት ሁሉም የሚከስርበትን መንገድ አይደለም ብሏል። ኤርትራ በታሪኳ ሀብቷንና መሬቷን በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻዎችን ማስተናገዷና ጦርነቶችን ማድረጓን ያስታወሱት ሚኒስትሩም የኤርትራ የረዥም ጊዜ አቋም ፕሬዝደንት ኢሳያስ እንደተናገሩት የሌሎቹን አንፈልግም፣ የራሳችን የሆነውንም አሳልፈን አንሰጥም ብሏል። ሶማሊያ ከአልሸባብ ጋር ሰርተዋል ያለቻቸውን ሁለት ወታደሮች በሞት መቅጣቷ ተሰማ። የሶማሊያ መከላከያ ሰራዊት ፍርድ ቤት ለ2 አስርት ዓመታት የቀጠናውን የደህንነት ስጋት ሆኖም ከቆየው የአልሸባብ ታጣቂ ቡድን ጋር ግንኙነት አላቸው ባለቻቸው ሁለት የሀገሪቱ ብሔራዊ ጦር ሰራዊት አባላት ላይ የሞት ቅጣት ውሳኔን አስተላልፏል። ፍርድ ቤቱ የጦር ሰራዊት አባላቱ ለአንድ ከፍተኛ የጦር መኮንን መግደል ከአልሸባብ ታጣቂዎች ጋር በቅርበት ሰርተዋል ሲል ነው በትናንትናው ዕለት ውሳኔውን ያስተላለፈው። የሞት ፍርድ ውሳኔው ግድያው በተፈጸመበት ቦታ ላይ የተላለፈው ሲሆን ይህም ከአልሸባብ ታጣቂዎች ጋር ለሚሰሩ መሰል ወታደሮች ጠንከር ያለ ማስጠንቀቂያ ለመስጠት የተደረገ መሆኑን ፍርድ ቤቱ አስታውቋል። የኦክቶበር 14ኛ ሻለቃ ጦር አባላት የሆኑት መሐመድ ሁሴን ቡሌና አዳን ኢሳቅ ያሮ የተባሉት ተከሳሾች ከታጣቂ ቡድኑ ጋር በጋራ በመስራት የ83ኛው ክፍለ ጦር አዛዥ የሆኑት ሰይድ መሐመድ አሊ ለተገደሉበት ጥቃት ተጠያቂ ተደርጓል። ጦር አዛዡ በሶማሊያ ብሔራዊ ጦር ውስጥ ከፍተኛ መኮንን የነበሩ ሲሆን የተገደሉት በአልጋቸው ስር በተጠመደው ፈንጅ መሆኑን የሀገሪቱ ሚዲያዎች ዘግበዋል። የወታደራዊ ፍርድ ቤቱ አቃቤ ሕግ ተከሳሾቹ ከአልሸባብ ጋር ሲሰሩ መገኘታቸውን የገለጸ ሲሆን ስለ ኦክቶበር 14 ብርጌድ ጠቃሚ መረጃ ለአልሸባብ በመስጠት ጦሩን አደጋ ውስጥ መክተታቸውንም ገልጿል። ይህ ከወታደራዊ ፕሮቶኮሎች ጋር የሚጋጭ ነው ሲል ወታደራዊ ፍርድ ቤቱ ያስታወቀ ሲሆን በሶማሊያ ወታደራዊ የወንጀለኛ መቅጫ ሕግ መሰረት በወታደሮቹ ላይ የሞት ቅጣቱን እንዲፈጸም ትዕዛዝ አስተላልፏል። የአልሸባብ ታጣቂ ቡድን ከቅርብ ጊዜያት ወዲህ ከተዳከመበት ተነቃቅቶ በሶማሊያ ከባባድ ጥቃቶችን በመፈጸም ላይ የሚገኙ ሲሆን ተነጥቆ የነበረባቸው ቦታዎችን መልሶ በመቆጣጠር ለሀገሪቱና ለቀጠናው እንደ አዲስ ስጋት እየሆነ መምጣቱ እየተገለጸ ይገኛል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።